85ኛው የአገው ፈረሰኞች በዓልን ለማክበር የሚያስችል ቅድመ ዝግጅት መጠናቀቁን የአዊ ብሔረሰብ አስተዳደር አስታወቀ። የአገው ፈረሰኞች ማህበር የአባቶችን የአርበኝነት እሴት ጠብቆ ከማስቀጠል ባለፈ ማህበራዊ ችግሮችን በመፍታት አስተዋጽኦ የጎላ በመሆኑ በዩኔስኮ ለማስመዝገብ እየተሰራ መሆኑንም ማህበሩ ገልጿል። ለሳሙኤል አማረ ዘገባ ግዛቸው ያረጋል።
የአገው ፈረሰኞች ማህበር ከተመሰረተ ከ85 ዓመታት በላይ ዕድሜ አስቆጥሯል። ማህበሩ የተመሰረተበት ዓላማም የአዊ ሕዝብና ፈረስ በባህልና በታሪክ ካለው ትስስር ባሻገር የሀገር ሉዓላዊነትን ለማስከበር በተደረገው የአርበኝነት ተጋድሎ ፈረስና ፈረሰኞች የነበራቸውን ውለታ ለመዘከር ታስቦ የተቋቋመ ማህበር መሆኑን የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ ኃላፊ አቶ ለይኩን ሲሳይ አስረድተዋል።
አንደኛው ፈረስና ፈረሰኞች በአድዋ ጦርነትና በ5ቱ ዓመት የጣሊያን ወረራ ጊዜ ያደረጉትን ተጋድሎ በማጠየቅ በብቸኝነት የተመሰረተ ማህበር ነው። ሁለተኛውና ዋነኛው ግን ይሄ በዓል ማህበር የተቋቋመበት ትልቁ ምክንያት አገውና የፈረስ ትስስር ጋር ተያይዞ ነው። ባህላዊ ክዋኔዎችን ከማጀብ የእርሻው በአንድ ፈረስና በሁለት ፈረስ ማረስ እንዲሁም ከበሬ ጋር አጣምዶ ማረስን የተመለከተ የሰርጉ ማድመቂያ የሀዘኑ ማድመቂያ በመሆኑ ምክንያት የአገውና የፈረስ ትስስር ሰፊ በመሆኑ ምክንያት የተመሰረተ ማህበር ነው።
የአገው ፈረሰኞች ማህበር ሊቀመንበር አለቃ ጥላያየ ነው። ማህበሩ በኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን በሀገር አቀፍ ቅርስነት ተመዝግቦ የሚገኝ ማህበር ሲሆን በቀጣይ ደግሞ በዓለም የቅርስ ትምህርትና ባህል ጥበቃ ተቋም ዩኔስኮ ለማስመዝገብ እየተሰራ መሆኑን ገልጸዋል። የፊታችን አርብ ጥር 23 2017 ዓ.ም የሚከበረውን የማህበሩን የምስረታ በዓል ለማድመቅም የተለያዩ የፈረስ ትርኢቶችን ለማቅረብ ቅድመ ዝግጅት መደረጉን ገልጸዋል።
በዓላችን የተለያዩ ትርኢቶችን ያሳያል። ይህም ትርኢት አንደኛ የፈረሰኛ ዝላይ የእንግዶች ሰላምታ አሰጣጥ፣ በሁለተኛ ደረጃ የስግሪያ፣ በሶስተኛ ደረጃ የድንግላሳ፣ በአራተኛ ደረጃ የጭፈራ፣ በአምስተኛ ደረጃ የጉግስ እና የሴቶች የሽርጥና የአይነ ስውሩም ጨምሮ የተለያዩ ትርኢቶችን ስለምናሳይ በእንጅባራ ከተማ ተገኝታችሁ ባህሉን እንድታከብሩ ጥሬን አስተላልፋለሁ።
የእንጅባራ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ይኔ አለምዋሴ ከተማዋ አንጻራዊ ሰላም የሚታይባት ከተማ በመሆኗ እንግዶች ያለምንም የጸጥታ ስጋት በዓሉን እንዲያከብሩ ቅድመ ዝግጅት መደረጉን ገልጸዋል።
አጠቃላይ ማህበረሰቡ ለዚህ በዓል ከፍተኛ ትኩረት ሰጥቶ ዝግጅቱን አጠናቆ ጥር 23 የአገው ፈረሰኞች በዓል በድምቀት በእንጅባራ ከተማ ይካሄዳል። እንግዶቻችን በሰላም እንድትመጡልን፣ በሰላም መጣችሁ በሰላም የሚሸኛችሁ መሆኑን ጭምር ማረጋገጥ እወዳለሁ።
የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ቴዎድሮስ እንዳለው ለ85ኛ ጊዜ ለሚከበረው የአገው ፈረሰኞች ማህበር አስፈላጊው ቅድመ ዝግጅት የተጠናቀቀ መሆኑንና ታዳሚዎች ከየትኛውም የዓለማችን ጫፍ መጥተው በዓሉን እንዲታደሙም ጥሪ አቅርበዋል።
በዓላችን ለሰላም የተደረገን አርበኝነት የሚዘክር ነው። ያለፈ የአባቶቻችንን ታሪክ እና ባህል ለመጪው ትውልድ በእንደዚህ አይነት መስተጋብር እያቀባበለ መሄድ ነውና ከመላው ሕዝባችን ጋር በጋራ ሆነን እሴታችንን አምሮና ደምቆ በዓለም አደባባይ ጎልቶ እንዲታይ በሚያስችል መልኩ የምናከብረው ፈረሰኛ በዓል እንደመሆኑ መጠን በአገር ውስጥ ያላችሁ፣ በውጭ ሀገር ያላችሁ መላው ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንድትመጡ ጓጉተን እየጠበቅን ነው። በፍቅር እየጠበቅናችሁ ነው። ዝግጅታችንን በእኛ በኩል እንግዶችን ለመቀበል በቂ ዝግጅት አድርገናል።
ጥር 23 2017 ዓ.ም ለ85ኛ ጊዜ የሚከበረው የአገው ፈረሰኞች ማህበር አርበኝነታችን ለሰላማችን በሚል መሪ መልእክት እንደሚከበርም ተገልጿል።